ስለ አስቸኳይ ፓስፖርት እንግዲህ ሙሉ process ዛሬ ላሳያችሁ ተገኝቻለሁ ማለት ነው። ሁላችሁም እንግዲህ ይህንን ቪዲዮ ከመጀመሪያው እስከ መጨረሻው ድረስ በማየት የ2 ቀንና የ5 ቀን ኦንላይን አስቸኳይ ፓስፖርቶችን እንዴት አድርጋችሁ በራሳችሁ ስልክ መጠቀም ትችላላችሁ ነግሬያችኋለሁኝ። በእኛ መቀጠር የምትፈልጉ ልጆች ካላችሁ በቴሌግራም እንደዚሁም ደግሞ በተለያዩ ዋትሳፖችን ማውራት ትችላላችሁ እኛን ማለት ነው። ስለዚህ ዛሬ ሙሉ process ን ይዤላችሁ መጥቻለሁኝ። ቤቱን subscribe በማድረግ like በማድረግ ጀምሩት። ከተመቻችሁ ደግሞ ለጓደኞቻችሁ share አድርጉት እላለሁ።
ወደ Google Chrome browser ኣችን ነው የምንገባው። Google Chrome ላይ ከገባን በኋላ ቀጥታ የ e-passport አገልግሎት የምናገኝበትን website እዚህ ጋር website address መጻፊያው ላይ እንጽፋለን። ቀጥታ www ብለን ነው የምንጀምረው። ከዛ dot እናደርግና ኢሚግሬሽን ብለን እንጽፋለን። Immigration dot እንላለን። አሁንም ከዛ gov እንልና .et እንላለን። እዚህ ጋር እንደምታዩት spelling ኡን አስተካክላችሁ ጽፋላችሁ። ልክ ስትጨርሱ enter ትሉታላችሁ። አሁን እንደምታዩት እንግዲህ website ኡ እየከፈተልን ነው፣ load እያደረገ ነው። እንግዲህ እንደምታዩት የኢሚግሬሽን እና ዜግነት አገልግሎት ብሎ website ኡ በምታዩት መልኩ ከፍቶልናል። እንግዲህ እዚህ website ላይ ብዙ ስራዎች ናቸው የሚሰሩት። ለምሳሌ እንደምታዩት new passport ይላል፣ ለማሳደስ አለ፣ ለ origin ID እንደገና origin ID ለማሳደስ አለ። በጣም ብዙ አገልግሎቶች እዚህ ላይ ተቀምጠዋል። ስለዚህ እኛ አሁን የመጀመሪያ ስራችን የሚሆነው መመዝገብ ነው። ካልተመዘገብን መስራት አንችልም። ስለዚህ እዚች ጋር እንመጣና register የምትለዋን እቺ እንነካታለን። እንግዲህ account ለመክፈት ለመመዝገብ ስንፈልግ የመጀመሪያው የሚጠይቀን ነገር identification type ይላል። እዚህ ጋር እንደምታዩት ብዙ ምርጫዎች አሉ። ማንነታችንን ለማረጋገጥ አንደኛ ፓስፖርት ካለን ፓስፖርት መጠቀም እንችላለን። የውጭ ፓስፖርት መጠቀም እንችላለን። በመንግስት የተሰጡን ID number ኦች ምናምን ካሉ መጠቀም እንችላለን። Origin ID ምናምን የሚል አለ። እኛ ግን ገና አሁን አዲስ ፓስፖርት ልናወጣ ስለሆነ resident identification number የምትለዋን እቺ እንመርጣለን። እቺ ለቀበሌ መታወቂያ ለሁሉም አይነት መታወቂያዎች ትሆናለች። ስለዚህ እሱን ከመረጥን በኋላ እዚህ ጋር identification number ይለናል። መታወቂያ ከሆነ የመታወቂያችን ላይ ያለውን ቁጥር፣ ከላይ ያለውን የመታወቂያ ቁጥር የሚለውን ብቻ እንጽፋለን ማለት ነው። ጽፈን ስንጨርስ እዚች ጋር እንመጣና search የምትላለች፣ በትክክል መታወቂያችንን እንደተቀበለው ለማረጋገጥ search የምትለዋን እንነካታለን። እንደምታዩት search successfully ብሎናል፣ ተቀብሎናል ማለት ነው። ከዚህ በኋላ ወደታች ስንወርድ እንግዲህ ስም ጻፉ ይለናል። እንደምታዩት first name የሚለው ላይ በእንግሊዝኛ የራሳችንን ስም እንጽፋለን። ከዛ father's name የሚለው ላይ የአባታችንን ስም እንጽፋለን። Grandfather's name የሚለው ላይ ደግሞ የአያታችንን ስም እንጽፋለን። ከዛ እዚህ ጋር ስትመጡ ደግሞ ከጎን እንደምታዩት በ Amharic ነው የሚለው፣ በአማርኛ የራሳችንን የአባታችንና የአያታችንን ስም እንጽፋለን። እንግዲህ ቋንቋ ለመቀየር ቀጥታ እዚች ጋር ስንመጣ አያችኋት እቺ English የምትለዋን እሷ እንነካትና Amharic ላይ እናደርጋታለን። ከዛ በኋላ እንግዲህ እዚህ ጋር እንደምታዩት first name የሚለው ላይ የራሳችንን ስም በአማርኛ እንጽፋለን። ከዛ ላይ አባታችንን ስም እንጽፋለን። ከዛ የአያታችንን ስም እንጽፋለን ማለት ነው። እነኚህን ሶስቱን ከጨረስን በኋላ ወደታች እንወርዳለን። ቀጣዩ step እንደምታዩት birth date ይላል። ቀጥታ እዚች ጋር እንመጣና የተወለድንበትን ቀን ለማስገባት እቺ calendar ምልክቷ እንነካታለን። እንግዲህ ቀኑን ለማስገባት የተወለዳችሁበትን እዚህ ጋር እንደምታዩት calendar type ብሎ ሁለት ምርጫ ያመጣላችኋል። በኢትዮጵያና በፈረንጅ አቆጣጠር ከሁለቱ አንዱ መምረጥ ትችላላችሁ። ለምሳሌ እኔ በኢትዮጵያ አድርጌዋለሁ እንደምታዩት። ከዛ በኋላ እዚህ ጋር ትመጡና የተወለዳችሁበትን ዓመት ትመርጣላችሁ። በ80ዎቹ፣ በ90ዎቹ፣ በ70ዎቹ፣ በ60ዎቹ ብሎ ያስመርጣችኋል። ለምሳሌ በ80ዎቹ ላድርገው። ከዛ እዚህ ጋር ትመጡና ደግሞ በ1980 ስንት ይላችኋል። አመቱን ትመርጣላችሁ። እዚህ ጋር ትመጡና ወሩን ትመርጣላችሁ። ከዛ እዚህ ጋር መታችሁ ቀኑን የተወለዳችሁበትን ቀን ትመርጡና ከዛ በኋላ እዚህ ጋር በትክክል የመረጣችሁትን ይጽፍላችኋል። ትክክል ከሆነ accept ትሉታላችሁ። እኔ አሁን የራሴን አስገባለሁ ማለት ነው። እንግዲህ ቀኑን አስገብተን ከጨረስን በኋላ እዚህ ጋር ከታች እንደምታዩት birth certificate number ይላል። የሰርተፍኬታችሁን ቁጥር የምታስገቡበት ቦታ ነው። ነገር ግን ግዴታ አይደለም። እንደምታዩት ግዴታ ማስገባት ያለብን ነገሮች እንደዚህ ከጎን ቀይ ምልክት አለባቸው። ከፈለግን አጠገባችን ካለ ካርዱ number ኡን እናስገባለን፣ ከሌለ ማለፍ እንችላለን። ቀጣዩ ጾታ ነው። እንደምታዩት ጾታ እንመርጥለታለን። ከዛ ወደታች ወረድ ስንል email address ይላል። እዚህ ጋር ቀጥታ ትክክለኛ የማንረሳውን የራሳችንን email address እንጽፋለን። ከዛ በኋላ እንግዲህ ጽፈን ስንጨርስ እዚች ጋር ለማረጋገጥ validate ምትላለች፣ እሷ እንነካታለን። አሁን እንደምታዩት "A six digit code has been sent to" ብሎ ወደ ኢሜይሌ ኮድ እንደተላከ እየነገረኝ ነው። ስለዚህ ቀጥታ ወደ Gmail application ሄድና በስልኬ የተላከልኝን ኮድ አምጥቼ እዚች ጋር ጽፋታለሁ ማለት ነው። እንግዲህ አሁን ኮዴን አስገብቻለሁ። እዚህ ጋር እንደምታዩት OTP successfully validated ብሎኛል። አሁን ኢሜይሌን ተቀብሎኛል ማለት ነው። ቀጣይ ወደታች ስንወርድ ደግሞ ስልክ ቁጥር ነው። እንደምታዩት +251 ብሎ ነው የጀመረው። ስለዚህ ቀጥታ 9 ብለን እንጀምርና ቁጥራችንን እንጽፍለታለን ማለት ነው። ቁጥራችንን ከጻፍን በኋላ እዚች ጋር ለማረጋገጥ validate ምትላለች፣ እሷን መንካት ብቻ ነው። አሁን እንደምታዩት phone number validated ብሎኛል፣ ተቀብሎኛል ማለት ነው። አንዳንድ ጊዜ ግን ለማረጋገጥ እንደ ቅድሙ እንደ ኢሜይሉ ኮድ ሊልክ ይችላል። ኮድ ከላከላችሁ ቀጥታ ስልካችሁን መጻፍ ብቻ ነው ማለት ነው። እንግዲህ ወደታች ስንወርድ ቀጣይ እንደምታዩት username ይላል። እዚህ ጋር ልክ እንደ ፌስቡክ፣ እንደ ቴሌግራም፣ እንደ ቲክቶክ username እንሰጣለን ለራሳችን ማለት ነው። ዝም ብለን ስማችንንና ቁጥር ቀላቅለን ለራሳችን መለያ ኮድ እንሰጠዋለን ማለት ነው። እስቲ check ላርገው። Validate ምትለዋን እንነካታለን። እንደምታዩት validated successfully ብሎኛል፣ ተቀብሎኛል። ይሄ እዚህ ጋር የምታዩትን username በፍጹም መርሳት የለባችሁም። ሌላ ጊዜ እዚህ website ላይ ስትገቡ login ስታደርጉ የሚጠይቃችሁ password እና username ነው። ስለዚህ ይሄ በፍጹም የማትረሱት መሆን አለበት ማለት ነው። እንግዲህ ቀጣይ ወደታች ስንወርድ እንደምታዩት password ነው የሚጠይቀን። Minimum እንደምታዩት must have minimum 8 characters ነው የሚለው። ስለዚህ ቢያንስ 8 አባ የሆነ password እንሰጠዋለን። ፊደል፣ ቁጥር ምናምን ቀላቅለን ማለት ነው። እንደምታዩት እንግዲህ password አስገብቻለሁ። Strong አድርጎልኛል። እንደምታዩት በጣም አሪፍ ነው ማለት ነው። ከታች confirm password ምትል ትመጣለች። እዚች ላይ password ኣችንን ደግመን እንጽፈዋለን ማለት ነው። እንግዲህ አሁን ጨርሰናል። እንደምታዩት password ኣችንን አስገብተን ጨርሰናል። ቀጥታ ከታች እንሄድና እዚች ጋር register ምትላለች፣ እሷን እንነካታለን። እንግዲህ አሁን account ኣችንን create አድርጎ ጨርሷል። ቀጥታ login አድርጉ ነው የሚለን። እዚች ጋር እንመጣና login ምትለዋን እንነካታለን። ከዛ በኋላ prove you are human ይላል። እንደምታዩት እዚህ ጋር ያሉትን image ኦች ገጣጥሙ ነው የሚለው፣ ሰው መሆናችንን ለማረጋገጥ ነው። ስለዚህ ልክ እንደዚህ እየነካካን የ world ምልክት ነው እንደምታዩት እንዲህ እያደረግን በትክክል image ኡን እናስቀምጥለታለን። ልክ እንዲህ ከገጣጠምን በኋላ እርግጠኛ ስንሆን ከታች verify እንለዋለን። እንግዲህ ጨርሰናል ማለት ነው። አሁን እንደምታዩት username እና password አስገቡ ይላል። ቅድም ያስገባነውን username እና password እንጽፋለን። ከዛ በኋላ ከታች እንደምታዩት በትክክል እናንተ መሆናችሁን ለማረጋገጥ በ SMS code ልላክ ወይስ ኢሜይል ልላክ ይላል። ያው ከሁለት አንዱ ትመርጡና ከታች login የምትለዋን ትነኳታላችሁ። አሁን እንደምታዩት six digit code has been sent to ብሎ ወደ ስልክ ቁጥሬ ኮድ እንደላከ እየነገረኝ ነው። ስለዚህ ስልኬ ላይ አሁን ኮዱ ገብቷል። ቀጥታ ጽፍለታለሁ። አሁን እንደምታዩት success ብሎ ከፍቶልኛል ማለት ነው። እንግዲህ profile account create አድርገን ጨርሰናል ማለት ነው። በዚህ መልኩ አሁን እንደምታዩት ወደ ዋና website ኡ home page አስገብቶኛል ማለት ነው። እንግዲህ ከዚህ በኋላ ፓስፖርታችንን ፈጣኑን ፓስፖርት ለመጠየቅ እዚች ጋር እንደምታዩት ordinary passport የምትላለች፣ ከታች start application የምትለዋን እንነካታለን። እንግዲህ እንደምታዩት እዚህ ጋር I'm applying for ብሎ ሁለት ምርጫ አምጥቶልኛል። ለማን ነው apply ማደርገው ፓስፖርት ነው የሚለው። አንደኛ myself ለራሴ ነው። ሁለተኛ ደግሞ child የሚል አለ። ይሄ ከ18 ዓመት በታች የሆነ ልጅ ካላችሁ ለልጃችሁ ፓስፖርት ለመጠየቅ፣ እኔ አሁን ለራሴ ስለሆነ myself እለዋለሁ። ከዛ በኋላ ከታች እንግዲህ ማሟላት ያለባችሁን ነገሮች እዚህ ጋር ይነግራችኋል። በ English በ Amharic አለ። ለምሳሌ ላንብብላችሁ Amharic ላይ አድርጌ። አንደኛ የቀበሌ መታወቂያ ያስፈልጋል የታደሰ። ሁለተኛ ከጀርባው የተረጋገጠ የልደት የምስክር ወረቀት ያስፈልጋል። ሶስተኛ ከ18 ዓመት በታች ከሆነ ወላጅ እናት ወይንም አባት በአካል መቅረብ አለበት ነው የሚለው። አራተኛ ከ18 ዓመት በታች ከሆነ የወላጅ መታወቂያ ወይም ፓስፖርት ያስፈልጋል ነው የሚለው። አምስተኛ አሳዳጊ ከሆነ ከፍርድ ቤት ሕጋዊ ማስረጃ እና የልደት የምስክር ወረቀት መቅረብ አለበት ነው የሚለው። ስድስተኛ የጉዲፈቻ ልጅ ከሆነ ከፍርድ ቤት ሕጋዊ ማስረጃ ወይንም የጉዲፈቻ የምስክር ወረቀትና የአሳዳጊ መታወቂያ ያስፈልጋል ይላል። ሰባተኛ ውጭ ሀገር ከተወለዱና የልደት ካርድ ከውጭ ሀገር ከወሰዱ በውጭ ጉዳይ ሚኒስቴር የተረጋገጠ መሆን ያለበት ሲሆን ከውጭ ሀገር የገቡበት ሰነድ ተያይዞ መቅረብ አለበት ነው የሚለው። የመጨረሻው እንግዲህ እናትና አባት ውጭ ሀገር የሚኖሩ ከሆነና ለሌላ ሰው ውክልና የሰጡ ከሆነ ውክልናው በውጭ ጉዳይ ሚኒስቴር የተረጋገጠ መሆን አለበት ነው የሚለው። እንግዲህ ይህንን ካነበብን በኋላ ከታች service type ብሎ የትኛውን ፈጣን ፓስፖርት ነው የምትፈልጉት፣ የ2 ቀኑን ወይስ የ5 ቀኑን ይላል። ለምሳሌ እኔ የ2 ቀን ነው የፈለግኩት ልበለው። ከዛ በኋላ ከታች I accept የምትላለች፣ እቺ box ኧን check እናደርጋትና ከታች next እንለዋለን። እንደምታዩት እንግዲህ identification type ብሎ ያው ቅድም ስንመዘገብ ስለሞላን ራሱ አስገብቶታል። ሙሉ ለሙሉ የሞላነውን ነገር እዚህ ጋር ያሳየናል ማለት ነው። እንግዲህ ቀጣይ መሙላት ያለብን ነገሮች እዚህ ጋር እንደምታዩት region of birth ይላል። የተወለድንበትን ክልል ወይንም ቦታ አስገቡ ነው የሚለው። አዲስ አበባ አለ፣ አፋር፣ አማራ፣ ቤኒሻንጉል እያለ ሁሉንም ያመጣልናል። እናስገባለታለን። ለምሳሌ ድሬዳዋ ልበለው እኔ።
ከዛ place of birth ይላል። እዚህ ጋር የተወለዳችሁበትን ቦታ ነው የምትጽፉት ማለት ነው። እኔ ለምሳሌ ድሬዳዋ እለዋለሁ። ከዛ በኋላ nationality ያው ራሱ Ethiopian ብሎታል። ጾታ ቅድም መርጠናል። ስለዚህ ቀጣዩ ቁመት ነው የሚጠይቀን። እንደምታዩት ቁመታችንን እናስገባለታለን። ለምሳሌ እኔ ሜትር ከ80 ላድርገው። ከዛ ስቀጥል እንደምታዩት eye color ይላል። የአይናችሁ color ምን አይነት ነው ነው የሚለው፣ ያው black ላርገው እንደምታዩት። ቀጣይ hair color፣ የጸጉራችሁ color ስ ምን አይነት ነው ይላል። Black ላርገው። ቀጣይ እዚህ ጋር occupation ነው የሚለው። እዚህ ጋር እንግዲህ ስራችሁን የምታስገቡበት ቦታ ነው። Accountant፣ administrator፣ በጣም ብዙ አይነት የስራ አይነቶች አሉ። እዚህ ውስጥ መግለጽ ካልፈለጋችሁ other ምትላለች፣ other ምትለዋን መምረጥ ትችላላችሁ ዝም ብላችሁ። እኔ ለምሳሌ እዚህ ጋር self employed ምትላለች፣ እቺን መርጫለሁ። ሲቀጥል marital status ይላል። እዚህ ጋር ደግሞ የምታስገቡት አግብታችኋል፣ አላገባችሁም፣ ፈታችኋል ምናምን ነው። ከዛ በኋላ ስትጨርሱ next ትሉታላችሁ። እንግዲህ ቀጣዩ step እዚህ ጋር የምታዩት ነው። እንደምታዩት address የምናስገባበት ቦታ ነው። ሁለት ነገር ነው የሚጠይቀን። አንደኛው main address፣ main address በዋናነት የምንኖርበትን ቦታ የምናስገባበት ነው ይሄ part። ይሄ ሁለተኛው ደግሞ alternate address የሚል አለ። ይሄ ደግሞ ለምሳሌ አሁን main address ላይ እዚህ ጋር ሐዋሳ ከሆነ ቤታችሁ ወይንም ደግሞ ተወልዳችሁ ያደጋችሁበት ዋናው መኖሪያችሁ ሐዋሳ ከሆነና ለስራ አሁን ሌላ ከተማ ከመጣችሁ እዚህ main address ላይ ሐዋሳ ትሉና እዚህኛው ላይ ደግሞ የመጣችሁበትን ከተማ ትጽፋላችሁ። ነገር ግን አንድ ከተማ ውስጥ ተወልዳችሁ እዛው ነዋሪ ከሆናችሁ እዚህ ጋር main address ብቻ የሚለውን ሞልታችሁ ይሄኛውን መተው ትችላላችሁ፣ ግዴታ አይደለም ማለት ነው። ስለዚህ እዚች ጋር መተን region ይለናል፣ እናስገባለታለን። ክልል ከሆነ ክልሉን፣ ከተማ ከሆነ ደግሞ ከተማውን እናስገባለታለን ማለት ነው። ሲቀጥል ዞን ብሎ ያመጣልናል። ዞንም እንደዛው እናስገባለታለን። ከዛ ወረዳ ይለናል። ወረዳችንን እናስገባለን። ራሱ ነው የሚያመጣልን። Click ስናደርግ ራሱ ያመጣል። እኛ ማስገባት ብቻ ነው። ከዛ ቀበሌ ነው እንደምታዩት ቀበሌ እናስገባለታለን። ከዛ city ይላል እንደምታዩት፣ ያው ደግመን እንጽፍለታለን። Main አድራሻችን፣ ዋናው አድራሻችንን ማለት ነው። ከዛ home address ይለናል። እዚህ ጋር ደግሞ የቤታችንን አድራሻ የምንጽፍበት ቦታ ነው። እንግዲህ ይህም ሞልተን ከጨረስን በኋላ ቅድም እንዳልኳችሁ አሁን በዚህ ሰዓት እዚህ ከዋናው ከመኖሪያችሁ ወጥታችሁ ሌላ ቦታ ከሆናችሁ የሁለተኛውን አሁን ያላችሁበትን currently ያላችሁበትን ቦታ ልክ እንደዚህኛው እዚህ ጋር ትሞላላችሁ። ከሌላችሁ ግን ወደ ቀጣዩ step ማለፍ ይቻላል። ይሄ ግዴታ ስላልሆነ ማለት ነው። እንግዲህ ቀጣዩ step እንደምታዩት ስልክ ቁጥር ነው የሚጠይቀን። እዚህ ጋር main number ይለናል። ዋናውን ስልክ ቁጥራችንን 9 ብለን ጀምርና እንጽፍለታለን። ከዛ እዚህ ጋር ደግሞ alternate number ይላል። ይሄ ደግሞ በዚህ ከታጣን ሁለተኛ ቁጥር ካለን ነው፣ ግዴታ አይደለም። ሁለተኛ ቁጥር ካለን እዚህ ጋር እንጽፋለን። ከሌለን መተው እንችላለን። ከታች ደግሞ email address ይላል። እንደምታዩት እዚህ ጋር ያው መጀመሪያ ስንመዘገብ የሰጠነውን ኢሜል ራሱ ይዞታል። ስለዚህ ቀጥታ next ነው የምንለው። እንግዲህ ቀጣይ የምታዩት step ይሄ ነው። እዚህ ጋር ለሰው እያመለከትን ከሆነ፣ ለልጃችን ወይ ለሌላ ሰው እየሞላን ከሆነ document የምናስገባበት ቦታ ነው። ለራሳችን ከሆነ ግን ይህንን step ቀጥታ next ነው የምንለው። እንግዲህ እንደምታዩት አሁን ዋናውን document የምናስገባበትን ቦታ አምጥቶልናል ማለት ነው። ሁለት ነገር ነው በዋናነት የሚጠይቀን። አንደኛው እንደምታዩት ID ያችንን የምናስገባበት ቦታ ነው። ሁለተኛው ደግሞ የልደት ሰርተፍኬታችንን የምናስገባበት ቦታ ነው። ቀጥታ እቺ ቀስቷን እዚች ጋር upload የምትለዋን እንነካታለን። እንግዲህ እንደምታዩት ወደ ፋይል አስገብቶናል። ቀጥታ ID ያችንን እናስገባለታለን ማለት ነው። እንደምታዩት በዚህ መልኩ አምጥቶልኛል። ከታች submit የምትለዋን እንነካታለን። ከዛ ሲቀጥል እንደምታዩት birth certificate ነው። እንደ ቅድሙ እቺ upload ምልክቷን እንነካታለን። ከዛ በኋላ የልደት ሰርተፍኬታችንን scan ያደረግነውን እናስገባለን። እንግዲህ እንደምታዩት አስገብቼለታለሁ የልደት ሰርተፍኬት። ከዛ submit የምትለዋን ከታች እንነካታለን። ከዚህ በኋላ ቀጥታ next ነው የምንለው። እንግዲህ ቀጣይ የሚጠይቀን እንደምታዩት country ነው። ያው ኢትዮጵያ እንለዋለን። Office ይለናል። Immigration and Citizenship Service ምትለዋን እንነካታለን። ከዛ በኋላ እንደምታዩት appointment date ይላል። የቀጠሮ ቀን ነው። የቀጠሮ ቀናችንን ለመምረጥ እዚች ጋር እንመጣና እችን calendar ሯን እንነካታለን። ከዛ አመቱን እናስገባለን። ያው እዚህ ጋር በኢትዮጵያ አቆጣጠር አለ፣ በፈረንጅ አለ። ለምሳሌ በኢትዮጵያ እናርገው። ከዛ በኋላ 2010 ምናምን ውስጥ ስለሆንን 2010 እንመርጣለን። 2017 ሐምሌ እንልና available የሆኑ ቀኖችን ይነግረናል። እንግዲህ ይህንን ቪዲዮ እየቀረጽኩ ያለሁት ዛሬ ሐምሌ 17 ነው። ስለዚህ ማድረግ የምችለው ከሐምሌ 19 ጀምሮ ነው። ሐምሌ 19 አለ፣ 20 አለ፣ 22 አለ፣ 23፣ 24 እያለ ያመጣልናል። እኔ 19ን መርጫለሁ፣ ከ2 ቀን በኋላ ማለት ነው። ከዛ ከታች accept እንለዋለን። እንግዲህ ቀኑን ከሞላን በኋላ ቀጣዩ የቀጠሮ ሰዓታችንን መምረጥ ነው። ጠዋት፣ ከሰዓት ምናምን የሚለውን እዚህ ጋር እንደምታዩት time slot ይላል። እቺን መተን እቺን ምልክቷን እንነካታለን። አሁን እንደምታዩት ጠዋትና ከሰዓት ብሎ ያመጣልናል። ለምሳሌ ጠዋት ከ2 እስከ 3 ሰዓት አለ፣ ከ3 እስከ 4 አለ፣ ከ4 እስከ 5፣ ከ5 እስከ 6፣ ከሰዓትም እንደዛ ያስመርጠናል። ለምሳሌ እኔ ጠዋት ከ4 እስከ 5 የሚለውን መርጫለሁ። እናንተ የሚመቻችሁን ሰዓት ትመርጡና ከታች schedule የምትለዋን እቺን ትነኳታላችሁ። አሁን ጨርሰናል። Next እንለዋለን። አሁን እንደምታዩት application form ኡን load እያደረገልን ነው። እንደምታዩት እንግዲህ በዚህ መልኩ የአመልካች ዝርዝር ሁኔታ ብሎ ሙሉ መረጃውን የሞላናቸውን አምጥቶልናል። ይህንም በሁለት መንገድ መያዝ እንችላለን። አንደኛ print አድርገን በወረቀት መያዝ እንችላለን። በ soft copy ከፈለግን ደግሞ እቺ download የምትለዋን እንነካታለን። ለምሳሌ እኔ እንደምታዩት አሁን download አድርጌዋለሁ። በዚህ መልኩ ተቀምጧል ማለት ነው። ከዛ በኋላ ቀጥታ ከታች submit ምትላለች፣ እሷ እንነካታለን። እንግዲህ አሁን እንደምታዩት description ብሎ application fee for normal passport 5 day service ይላል። ለ5 ቀን ነው የሞላሁት። እንደምታዩት ክፍያው አጠቃላይ 20 ሺህ ብር ነው። በዚህ መልኩ አስቀምጧል። ክፍያውን በምንድን ነው የምከፍሉት ይላል። እዚህ ጋር local payment የምትለዋን እቺ እንነካትና ከዛ proceed to payment ምትላለች፣ እቺ እንነካታለን። እንግዲህ እዚህ step ላይ ስትደርሱ በስልካችሁ የሚገባ SMS አለ። ክፍያውን በ48 ሰዓት ውስጥ መፈጸም አለባችሁ ወይንም ደግሞ በ2 ቀን ውስጥ መፈጸም አለባችሁ። በ2 ቀን ውስጥ ካልከፈላችሁ ይሰረዛል አጠቃላይ application ኑ ማለት ነው። እዚህ ጋር እንደምታዩት order code ብሎ ይህንን ኮድ ይሰጣችኋል። በዚህ ኮድ በፈለጋችሁት ባንክ፣ ከፈለጋችሁ በንግድ ባንክ፣ ከፈለጋችሁ በቴሌ ብር፣ ከፈለጋችሁ በ CBE ብር መክፈል ትችላላችሁ ማለት ነው። የምትፈልጉትን ባንክ እዚህ ጋር ትመርጡና continue ትሉታላችሁ። ከዛ በኋላ እንደምታዩት እዚህ ጋር payment instruction ይላል። ንግድ ባንክ application ን ስለሆነ የመረጥኩት ምን ምን step መሄድ እንዳለብኝ application ኑን ክፈቱት፣ select utilities እያለ እንደዚህ ያመጣላችኋል። በዚህ መልኩ ክፍያውን ትፈጽማላችሁ ማለት ነው። እንግዲህ ክፍያውን ከፈጸምን በኋላ በተሰጠን account የቀጠሯችን ቀን በሞላነው ቀን በሞላነው ሰዓት ቅድም download ያደረግነውን ወይንም print ያደረግነውን የ application form እና አጠቃላይ receipt ኣችንን፣ የከፈልንበትን receipt ሁለቱን አንድ ላይ ይዘን በመሄድ ቀጥታ ኢሚግሬሽን ያለውን process መጨረስ እንችላለን።